Hi ማሬ፣ እንዴት ሰላም ነሽ?
እንዴት ነህ?
ምን እየሰራሽ ነው?
ምንም እየሰራሁ አይደለም።
በጣም ርቦኝ ነው ከስራ መጥቼ። እስቲ የሚበላው ነገር ካለ አምጪልኝ።
ውይ ከእህቴ ጋር እያወራን ስለነበረ ምሳም አልሰራሁም። እስኪ ፈላጃ ውስጥ ሂድና ፈልገህ ብላ። እንደውም አሁን ቀጠሮ አለብኝ። እስኪ ፈላጃ ውስጥ ካለ ፈልግና ብልቅል ነው።
ፈልግና ብላ።
አብድዬ አንድ ነገር ልነግርህ ነበረ። እኔ ሁሌም ከእህቴ ጋር እያወራሁ ስለሆነ እና ደግሞ ከኢንተርኔት ላይ ጠቃሚ ጠቃሚ ነገር እያየሁ ስለሆነ እናንተ ስትመጣ ከስራ ወጥተህ ከስራ ስትመጣ እና ምግብ በስነ ስርዓት እየቀረበልህ አይደለም። ስለዚህ ሰራተኛ ፈልጌ ዛሬ መክተብ ደውያለሁ።
ስለዚህ አንቺ ምን እየሰራሽ ነው? ቤት ውስጥ አይደለም እንዴ? ለምግብም ተቸግሬ እኔ ያክል ቤት ውስጥ ሰራተኛ እጅና ክፈቺ። ሰው የሆነ በርን እያንኳኳ ነው።
እባክህ ተዋቸው። አንኳኩቶ አንኳኩቶ ሲደክማቸው ይተውታል።
የሚተወቱ ነገር አንቺን ይተው። ምንድን ነሽ? ምን ፈለግሽ?
አይ ከሀጂ መክተብ ነው የመጣሁት። ሰራተኛ እንፈልጋለን ተብሎ እዚህ ቤት መሰለኝ።
አይ ወይ ወይ እኔ ናት ተዋት ትግባ። እኔ ነኝ ቅድም መክተብ ደውዬ እንዲመጣ እንዳመጡልኝ ያደረግኩት። አዲ ትግባ። ነይ ግቢ እናቱ አስገባት።
ግቢ።
እንዴ ማን ወሬ አታገኝም። ለስራ ነው የመጣሽው ወይስ አልጋ ላይ ልትዘፈዘፊ ነው? ግን ቆይ ለማንኛውም አንቺ ስራ መስራት ትችላለሽ?
አዎ አሳዩኝ። ስራ መስራት ትችላለህ። ያሳይሽኝን እሰራለሁ። ምንም ችግር የለውም።
እኔ ቆይ አንድ የሚሰራው ላይ ያሳይሻለሁ።
ለዚህ ቤት ሰራተኛ ሱብሃንአላህ።
ያለው ብዙ ስራ የለም። ይሄ ነው እነዚህ እንትኖችን ማጸዳት። እሺ ደግሞ ጋዙን በደንብ አጽዱ። ይሄ ጋዙን በደንብ መጸዳት ይፈልጋል። ለምሳሌ እዚህ ውስጥ የምንሰራ ከሆነ ከውስጥ አውጥተሽ እቃዎችን ታጥቢያለሽ። እነዚህን ምናምን ይሄ ምናምን እንትን ብለሽ በሽንት ታያለሽ። ብዙ እቃ የለም። አድ ቀስ እያልን ትለምጃለሽ። ቀስ እያልሽ ደግሞ ጋዙን አፈንድተሽ እንዳታቃጥይብኝ። ማች ከሆነ እኔ ያሳይሻለሁ አለኳኮሱን። ይሄንን አጸዳድተሽ ስትጨርሺ እዛ ንገሪኝ፣ ለስራ አሳይሻለሁ።
ይህ ስራ አያልቅም እንዴ? ሴትዮዋ ስራ የሚባል አስራም እንዴ? ኧረ ቢስሚላ ደከመኝ እኮ። ወይ ደግሞ ምሳም አልበላሁም። ሆዴን በጣም እያመመኝ ነው። ምን አባቴ ይሻለኛል?
በጣም ደክሞኛል። ስራ ላይ ነበርኩት። ማተኛት ፈልጋለሁ።
ከለስ በቃ እንተኛለን። ለልጅቷ ምንጻፍና ድራብ ስጣትና እንተኛለን።
እሺ፣ እሷ የት ታድር?
ኩሽና በቃ የምትለብሰው ነገር ስጣትና እንተኛለን።
የምትለብሰውን ነገር ትሰጣና ትተኛ። ትንሽ አትፈራም እንዴ? ሰራተኛ ቢሆን ኩሽና ነው የምታድረው እንዴ? ሰው ልጅ ሰው ነው፣ ክብር ማስጣት አለበት፣ በተለይ ለምስኪኖች።
ስራ ጨረስሽ እንዴ? እሱን የሰጠሁሽ እዛ አንጥፈሽ እንድተኝ ነው።
ውይ ምን አይነቷ ሴትዮ ናት? በእናታችሁ ሰራተኛ ቀጥራ አታውቅም እንዴ? ኩሽና ታስተኛኛለች እንዴ? እዚህ የአረብ ሀገር ቁጭ ብላ ኩሽና ተኝት ይለኛለች እንዴ? ምን አይነቷ ናት? ከላይ የምለብሰው እንኳን አልሰጠችኝ። ውይ ወይ አላህ፣ እኔም ኩሽና እንደዚህ ያስተኛችኝ አንድ ቀን እኔንም አልጋ ላይ ሊያስተኛኝ ይችላል።
አረ ምንም አልሰራም። ውሃ ልጠጣ ነው መጣሁ።
ስራ ጨርሻለሁ። የምትፈልጉት ነገር አለ?
ስራ ከጨረስሽ ኩሽና አንጥፊና ተኚ።
ደግሞ ከኛ ጋር ቴሌቪዥን ማየት ከፈለግሽ ቁጭ በልና ቴሌቪዥን እይ።
ጭራሽ ሶፋ ላይ ቁጭ ተነሽ ተነሽ፣ መሬት ላይ ቁጭ በይና እይ።
እናቴ ነይና አስጠኚኝ።
አስጠኝ ነው ያልከው? ሂድ ከዚህ ድራሽ ይጥፋ። ትምህርት ቤት ከፍዬ ማስተምርህ አይበቃም እንዴ? ደፋር።
ቆይ እኔ አስጠናሃለሁ።
አሁን ምን ችግር አለ? ሰራተኛ እዚህ ላይ ቁጭ ካለ ይፈረዳል ወላ ምንድን ነው?
ለምን እንደሆነ ታውቃለህ? ዛሬ ሶፋ ላይ ቁጭ ካለች ነገ ደግሞ አልጋ ላይ ትኝት ትላለች። ለዛ ነው ያልኩህ።
ደህና አደርክ ጋሼ?
እንደምን አደርክ?
እትዬ ጠዋት ስትወጣ ምግብ አቅርቢለት ብላኝ ነው የወጣችው። እና እዚህ አልጋ ላይ ምግቡን ላምጣልህ ወይስ እዛ ሳላ ላቅርበው?
አልጋ ላይ?
አልጋ ላይ ላምጣልህ፣ እዚህ ትበላለህ?
አልጋ ላይ? አልጋ ላይ እኛ አልጋ ላይ አይደለም፣ እዚህ ቤት ውስጥ ራሱ ምግብ አግኝቼ አላውቅም። አልጋ ላይ አቅርብ፣ ችግር የለም አቅርብ። አልጋ ላይ።
እሺ።
አልጋ ላይ። ቁጭ በይና ብይ።
አይ ጋሼ እኔ አልበላም። እትዬ ካየችኝ ትገለኛለች። ወደ ባሌ አካባቢ እንዳትደርሺ፣ ምግብ ሰጠሽው ራሱ አይኑን እንዳታዩ ብላኛለች።
ችግር የለም ነይ ብይ። ምንም ችግር የለም። ይኸውልህ ምንም እንዳትፈራ እሺ። እንጂ
እትዬ ከመጣች ትገለኛለች። በቃ ጋሼ አንተ ብላሽ።
ምስኪን እቺ አሁን ሰራተኛ ናት። እቺ አሁን ሰራተኛ ትሆናለች። የሆነ ነገር ተቸግሮ ነው ለሰው ቤት የምትሰራው እንጂ እቺ ለሰራተኛ አትገባትም። ክብሩ፣ ሁሉም ነገሩ ለየት ያለ ነው።
ለመጣህ እንዲ ለመጣህ
እንዳትደነግጥ።
ውጣልኝ፣ በእናትህ ውጣልኝ፣ ከዚህ በእናትህ ውጣልኝ።
ቆይ በቃ እኔ እወድሃለሁ።
እንዲ በእናትህ በእናትህ ውጣልኝ። እኔ እውላለሁ። ወይኔ ውጣልኝ በእናትህ።
ኦ ያ ረቢ፣ የምስኪኑን ግፍ እኔ ላይ እንዳደረሰብህ ያ ረቢ ያ አላህ። አሁን ምን አለባት ሚስቴ ቀንቶባት ነው እንጂ ምን አለባት እንደኛ እዚህ ላይ ብተኛው እቺ ልጅቷ። ወዴት ነው ሱመያ?
እኔ ወደ ሀገሬ ልሄድ ነው። ይኸውልህ እኔ ለብልግና አይደለም የመጣሁት፣ ሰርቼ ራሴን ልቀይር፣ ሰርቼ ቤተሰቦችን ልቀይር ነው እንጂ እኔ እዚህ ልጨማለቅ ወይም ደግሞ ልባልግ አይደለም የመጣሁት። በቅቶኛል። ከአሁን በኋላ ወደ ሀገሬ ሄጃለሁ። እኔ ኩሽና የምተኛው መተኛ አጥቼ ሳይሆን ቤተሰቦችን እቀይራለሁ፣ ብር ፈልጌ ነው።
በቃ ሱመያ አይዞሽ። ይኸውልሽ ሱመያ አንቺ ጥሩ መሆኑን አውቃለሁ።
አይ
ትሰማለሽ? እኔ አግብሻለሁ።
ምንድን ነው? እኔ አገባሻለሁ ነው ያልከው? አንቺ ከባሌ አጠገብ እንዳትደርሽ አላልኩሽም?
አትምታት። ከዛሬ ጀምሮ እቺ አንቺ ክብር ያሳጣ ሰው ናት። እሷም ከዛሬ ጀምሮ ሚስቴ ናት።
ምን?
አንቺን ፈትቼሻለሁ።
ጭራሽ ፈትቻለሁ።
እሱ አልጋ ላይ የምትዘፈዘፊው ስራ ጨረስሽ እንዴ?
ከእኛ ጋር ቴሌቪዥን ማየት ከፈለግሽ ቁጭ በልና ቴሌቪዥን እይ።
ጭራሽ ሶፋ ላይ ቁጭ ትንሽ ትንሽ ነው እንግዲህ ቁጭ በይና አልሐምዱሊላህ ኩሽና ስተኛ ነበር። አሁን ይሄ ስል አልጋ ላይ መተኛት ጀመርኩኝ።